ተመልሰናል አድማጮቻችን፣ አራዳ ኤፍኤም ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የፕሪሚየር ሊጉ መጀመሪያ ቀርቧል። ከነገ በስቲያ የሚደረግ ጨዋታ አለ። ነገ የሚደረግ ጨዋታ ለሊቨርፑል ከበርንማውዝ። ይህንን ጉዳይ እናንሳ። ሊቨርፑል አምና ሻምፒዮን ሆኗል፣ ግን የአምናው control ይኖረው ይሆን በሚቀጥለው የውድድር ዓመት የሚል ያሰጋል። ቼልሲ ለዋንጫ ባይፎካከር የውድቀት ዓመት ነው ወይ የሚለው መነሳት አለበት። በርካታ ዝውውሮችን ፈጽሟል። ቡድኑም መሻሻሉን እያየን ነው የምንገኘው። ለአርሰናልስ ከዋንጫ ያነሰ ውጤት መጥፎ ነው ወይ የሚለውም ይነሳል። በተከታታይ ለዋንጫ የሚጠበቅ ቡድን ስለነበረ ሲቲ ከአምናው መንሸራተት ያገግማል ወይ የሚለው መነሳት አለበት። ዝውውሮችንም ፈጽሟል። አሰልጣኙ ፔፕ ነውና እንመልከታቸው እነዚህን ጉዳዮች።
ከሊቨርፑል እንነሳ። አሁን እኛ በቀደም ጠቅላላ preview ተጫዋቾች ያስፈረሟቸውን ተጫዋቾች ምን ከግምት በማስገባት ግን አንዳንድ ቡድኖችን የሚመለከቱ አሁንም ያልተመለሱ ጥያቄዎች አሉ። ምሳ ያው የዝውውር ገበያው ክፍት ሆኖ አይደል የሚቆየው ለ2 ተጨማሪ ሳምንታት ገደማ፣ እስከ September 1 ድረስ ክፍት ነው። ስለዚህ ማንቸስተር ዩናይትድ ለምሳሌ አዲስ አማካይ እንደ ባሌባ አይነቱን ተጫዋች የሚያመጣ ከሆነ ሌላ የ narrative ለውጥ ይኖራል ማለት ነው። በዛ ጊዜ ውስጥ ግብ ጠባቂ የሚያመጣ ከሆነ ሊቨርፑል ከዚህ በኋላ ሁለት ሶስት ዝውውር ሊፈጽም ይችላል። ሁለት ዝውውሮች እንዳለቁ ያህል መቆጠር አለባቸው መሰለኝ። ጆቫኒ ሊዮኒ የሚባለውን ተከላካይ ሊያመጡት ጫፍ ላይ ደርሰዋል። ማርክ ጌሂ መፈረሙ አይቀርም። የኢሳቅ ጉዳይ ገና ክፍት ሆኖ ያለ አጀንዳ ነው። ስለዚህ እነዚህ ሁሉ ከ2 ሳምንት በኋላ ሌላ መልክ ሊይዙ ይችላሉ ከዚህ በኋላ በሚፈጸሙት ዝውውሮች መሰረት። ግን ሊቨርፑልን በተመለከተ አንደኛ ብዙ የተለመደ አይደለም። ዋንጫ የወሰደ ቡድን ይህንን ያህል ለውጥ ሲያደርግ፣ አሁን whole scale ለውጥ ነው ያደረገው ሊቨርፑል። የሚያስገርም ነው። ብዙ ጊዜ አሌክስ ፈርጉሰን ለምሳሌ ባለፉት ዓመታት፣ በቅርብ ዓመታት ጓርዲዮላ ፕሪሚየር ሊጉን dominate ባደረጉ ጊዜ ልክ ነው ዝውውሮች ይፈጽማሉ። እኔ እንዲያውም ብዙ ጊዜ የምለው አሌክስ ፈርጉሰን አንድ ችሎታቸው የነበረው ጥንካሬ ላይ ያለ ነው ቡድኑ አንዳንድ ዝውውሮችን የሚያደርጉት፣ from position of strength ነው ተጫዋቾች የሚያመጡት እና ቡድኑ እንዲህ ተጫዋቾቹ በምቾት ቀጠና ውስጥ እንዲሆኑ አይፈልጉም። ሁሌ record እየሰበሩ የሆነ ተጫዋች ያመጣሉ። ላለፉት ዓመታት ማንቸስተር ዩናይትድ በእሳቸው ዘመን ሁሌም ፕሪሚየር ሊጉን dominate አድርጎ እንዲቆይ ምክንያት የነበረው አንዱ እሱ ነው። ብቸኛው factor አይደለም። አሰልጣኙ ብዙ adapt ያደርጋሉ፣ ብዙ ብዙ ነገር። አሁን ሊቨርፑል ግን ጥራቱ የተሻሻለ ይመስለኛል በመጠኑ፣ ግን ደግሞ በጣም አደገኛ risk ም ደግሞ እየወሰዱ ያሉ ይመስላል። ዋንጫ የወሰደ ቡድን እዛው ላይ ሁለት ሶስት ተጫዋቾች ሊጨምር ይችላል። አሁን ተጨማሪ ሶስት ዝውውር የሚጨምሩ ከሆነ የምናወራው ስለ ሰባት ዝውውር ነው። ማማርዳሽቪሊን ከጨመርን ስምንት ማለት ነው። ዋንጫ የወሰደ ቡድን፣ በጣም ጥሩ season ያሳለፈ ቡድን ይህንን ያህል ስር ነቀል ለውጥ ያስፈልገዋል ወይ የሚል ጥያቄ ነው። አንዳንዱ አስገዳጅ ነው። ለምሳሌ በእርግጥ የትሬንት አሌክዛንደር አርኖልድ መልቀቅ በዛ ቦታ ሌላ ተከላካይ እንዲያመጡ ግድ ይላቸው ነበር። የፍሪምፖንግ መምጣት logical። በግራ በኩልም ያለው ነገር ልክ እንደዚሁ አንዲ ሮበርትሰን ባለፉት ጥቂት ዓመታት ብቃቱ እየወረደ ነበር። ስለዚህ ሌላ ተጫዋች ያስፈልጋቸው ነበር። ግን የኔ ጥያቄ ምንድን ነው ምሳ፣ ባለፈው ዓመት እንዲያውም ከክሎፕን ቡድን ይለያቸው የነበረው የሊቨርፑሉን አሰልጣኝ አርኔ ስሎትን የበለጠ ጨዋታ የሚቆጣጠር ቡድን፣ ከክሎፕ አንጻር ሲታይ ያነሰ ለመልሶ ማጥቃት የሚጋለጥ ቡድን፣ ሁሌ in control የሆነ ቡድን። ለዚህ ነው የሊቨርፑል ያለፈው የውድድር ዘመን common ውጤት 2-0 የሆነ። በጣም ቡድኖችን አይሰባብርም፣ አራት አምስት ጎል እያስቆጠረ ግን ደግሞ ጎልም አይቆጠርበትም። ስለዚህ ሁልጊዜም balanced የሆነ ቁጥጥር ውስጥ ያለ ቡድን እና ቀላል የማይባል ጨዋታም 1-0 አሸንፏል። ሁሌ in control ነበር። በአጨዋወቱም ግን ልክ እንደዛ ነው ነበር። ለምሳሌ ቀድሞ 25 ጨዋታ ነው ያሸነፈው በፕሪሚየር ሊግ ጨዋታዎች፣ no፣ 25 ጨዋታዎች ላይ ቀድሞ ጎል አስቆጥሯል። ከ25 ጨዋታዎች 21ዱን አሸንፏል። ቀድሞ ጎል ያስቆጥራል፣ ጨዋታውን ይቆጣጠራል፣ አለቀ። ሁሌም in control ነው። ሊቨርፑል ጨዋታ ከእጁ ሲወጣበት ብዙ አላየንም። አሁን ግን የ squad ኡ dynamics ተቀየረ። Dynamics ኡ በአብዛኛው ቅድም እንዳነሳሽው ማጥቃት ላይ ያተኮሩ ዝውውሮችን ማድረጉ ብቻ ሳይሆን የመጡትም fullback ኦች በአብዛኛው በላይኛው የሜዳ ክፍል የበለጠ የሚገኙ ናቸው። ለምሳሌ አንድ ካደረጉት ለውጥ መካከል አሰልጣኝ አርኔ ስሎት በ4-2-3-1 መጫወታቸው፣ በሁለት ጥልቅ አማካዮች መጫወታቸው ብቻ አይደለም። ትሬንት የበለጠ የመከላከል ድክመት አለበት ምን ቢባልም በአብዛኛው እንደ ድሮ overlap እያደረገ፣ እንደ ድሮ እንደ ልቡ invert እያደረገ አይጫወትም ነበር። ባለፈው ውድድር በአብዛኛው position ኑ ላይ ይገኝ ነበር። አንዲ ሮበርትሰንም እንደዚሁ እላይ ታች እያለ flying full back ሆኖ አልነበረም የተጫወተው። ምናልባት አንዱ በራሱ physical limitation ምክንያት ሊሆን ይችላል። ግን አሁን ለምሳሌ የረሚ ፍሪምፖንግን ያመጡት። አንድ interesting statistics እያየሁ ነበር። ይሄ ተጫዋች የረሚ ፍሪምፖንግ ባለፉት ሁለት season ኦች በባየር ሌቨርኩዘን በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ 347 ጊዜ ኳስ ነክቷል። በራሱ የራሱ የፍጹም ቅጣት ምት ሳጥን ውስጥ ደግሞ 38 ጊዜ ነው የነካው ኳስ። ተከላካይ ነው። የተጋጣሚ ቡድን ሳጥኑ 347፣ የራሱ ሳጥኑ 38። ከትሬንት በጣም የተለየ fullback ነው በአይነቱ። ልክ እንደ ቀኝ ክንፍ ተጫዋች ነው የሚጫወተው። ለዚህ ነው እኮ ሳላ ለአፍሪካ ዋንጫ ሲሄድ በሳላ ቦታ ያንን ቦታ ሊሸፍን ይችላል የሚባለው። ስለዚህ እንደ አምናው አይነት control ላይኖርሽ ይችላል። ምክንያቱም የተጫዋቹ አይነት በጣም በማጥቃት ረጅም ጊዜን በላይኛው የሜዳ ክፍል በማሳለፍ የሚታወቅ ተጫዋች ስለሆነ። ሚሎስ ኬርኬዝም የረሚ ፍሪምፖንግም ባለፉት ጥቂት ዓመታት በተጫወቱበት መንገድ ለሊቨርፑል እንዲጫወቱ የሚፈለግ ከሆነ ብዙ risk ይወስዳል ማለት ነው ሊቨርፑል። ከዛ ደግሞ ከፊት ያለው የሊቨርፑል የአጥቂ ክፍል፣ ያው ሊቨርፑል በነገራችን ላይ ምሳ ማንቸስተር ዩናይትድ በአሌክስ ፈርጉሰን የመጨረሻ season ዋንጫ ሲወስድ 41 ጎል ነበር የተቆጠረበት። ከዚያ በኋላ ማንኛውም ቡድን 40 ጎል ተቆጥሮበት አያውቅም። ሻምፒዮን የሆነ ቡድን የመጨረሻው ከ40 በላይ ጎል ተቆጥሮበት ሻምፒዮን የሆነው ማንቸስተር ዩናይትድ ነው። ሊቨርፑል አምና 41 ጎል ነው የተቆጠረበት። በእርግጥ ዋንጫ መውሰዳቸውን ካወቁ በኋላ አራት ጨዋታ እየቀራቸው ስለነበር ዋንጫ የወሰዱት እሱ በመጠኑ ስዊች እንዲያደርጉ አድርጓቸው ሊሆን ይችላል። ግን ያ pattern በቀደም ከክሪስታል ፓላስ ጋር ምንም እንኳ ማብራሪያዎች ቢኖሩትም፣ የህራፈንበርህ አለመሰለፍ፣ የአሌክሲስ ማካሊስተር አለመሰለፍ ተጨማሪ ምክንያቶች ቢሆኑም እዛ ጨዋታ 2-2 ነው ያለቀው አይደለም። ከዚያ የ pre-season ውጤቶቻቸውን ተመልከች። የ pre-season ውጤቶችን ለትልልቅ ድምዳሜዎች መጠቀም ትክክል አይደለም ብዬ ባምንም 2-4፣ 3-1፣ 4-1፣ 3-2፣ የቢልባኦ ጨዋታን ጨምሮ 3-2፣ ከዛ 2-2፣ ልክ እንደ ባለፈው አይነት የውድድር ዘመን 2-0፣ 1-0 የሚያሸንፍ ቡድን አልመሰለም። ይሄ የመጨረሻ አምስት ውጤታቸው። ስለዚህ ምናልባት እነዚህ ዝውውሮች የበለጠ የማጥቃት ስለሆኑ፣ አሁንም ደግሞ ብዙ የሚወራው ስለ ይስሐቅ ስለሆነ፣ በእርግጥ ተከላካዮች ሊያመጡ ነው፣ ግን በተለይ fullback ኦቹ እንዲጀምሩ የመጡ fullback ኦች በመሆናቸው ምክንያትና በላይኛው የሜዳ ክፍል ረጅም ጊዜ የሚያሳልፉ በመሆናቸው የተነሳ ምናልባት ሊቨርፑል ባለፈው ዓመት የነበረውን balance compromise እያደረገ ይሆን ወይ፣ ሚዛኑን እንደ አምናው ጨዋታዎች ያለ ስጋት እየተቆጣጠረ ያሸንፍ ይሆን የሚል ጥያቄ እንድታነሽ ያደርጋል። እሺ፣ ቼልሲን ደግሞ እስቲ እናንሳ። ቼልሲ በወጣበት ኢንቨስትመንት ከሆነ ለዋንጫ መፎካከር አለበት። ለኔ በወጣው ገንዘብ ከሆነ ከ2022 ጀምሮ የቼልሲን ያህል ገንዘብ ያወጣ የለም። በርቀት ነው። በየክረምቱ turnover አለ። ግን የሆነ ነጥብ ላይ ውጤት ማምጣት መጀመር አለበት እና ያንን ጀምሮታል። የዓለም ዋንጫን አሸንፏል። የዓለም የክለቦች ዋንጫን፣ የኮንፈረንስ ሊግን አሸንፏል። ግን አሁንም ቢሆን ሰዎች ከፓልመር እና ምናልባት ከካይሴዶ በስተቀር elite elite ተጫዋች አላቸው ወይ የሚል ጥያቄ ያነሳሉ። ማንቸስተር ሲቲ prime ኡ ላይ በሆነበት ጊዜ የዛ የሲቲ ቡድን ውስጥ ለምሳሌ መግባት የሚችል እናስብ፣ ስንት ተጫዋች አለ? ሳንቼዝ፣ ሪስ ጄምስ፣ ዎከር ነበር እዛ የነበረው። ተከላካዮቹ እዛ ሩበን ዲያስ እና ጆን ስቶንስ ናቸው ለምሳሌ አለ አይደለም። ልክ እንዲህ እያልሽ በየ position ኡ ካየሽ ለምሳሌ እነዛ ታላላቅ የሲቲ ቡድኖች ውስጥ መግባት የሚችል truly elite የሚሉት እነሱ ተጫዋች አለ ወይ? ለምሳሌ ሁለቱ አጥቂዎች አንድ ላይ ቢደመሩ የተዋጣለት አንድ አጥቂ ይወጣቸዋል። ዣኦ ፔድሮ ሀሰተኛ 9 ቁጥር ነው። ሊያም ዴላፕ የበለጠ traditional 9 ቁጥር ነው። እንግዲህ እያንዳንዳቸውን በንጥል ካየናቸው በጣም ጥሩ ተጫዋቾች እንጂ አሁን ባየነው ባለፉት ጥቂት ዓመታት ባየነው የነዚህ ተጫዋቾች ችሎታ elite አጥቂዎች የምንላቸው አይደሉም። ገና ሃላንድን አይደሉም ወይ ሳላህን አይደሉም ወይ እያለን ነው ማለት ነው። በግራ ክንፍ በኩል ለምሳሌ ጋርናቾ ከሄደና ጄሚ ጊተንስ ካሉ ሁለቱ ተደምረው አንድ በጣም አሪፍ elite የክንፍ ተጫዋች ሊሆኑ ይችላሉ። በተናጥል ግን ሁለቱም ላይ ጥያቄ አለ። አንደኛው ከማንቸስተር ዩናይትድ bench፣ አንደኛው ከቶተንሃም bench ነው የሚመጡት። ግብ ጠባቂው ሮበርት ሳንቼዝ የዋንጫ አሸናፊ ቡድን ግብ ጠባቂ ነው ወይ የሚል ጥያቄ እንደዚሁ አለ። ተከላካዮቹ ላይ ጥያቄ አለ። የፕሪሚየር ሊግ material ናቸው ወይ የሚል፣ አማካይ ክፍሉ ላይ አስተማማኝ የሞይሰስ ካይሴዶ አጣማሪ ማን ነው የሚል ጥያቄ አለ። እና ቼልሲ ጥሩ season ያሳለፈው ልክ ነው። አሁን እኛ ቡድኖቹ ላይ ያሉትን ጥያቄዎች ነው እያነሳው ያለሁት። ሁሉም ቡድኖች ችግሮቻቸው ናቸው ተብሎ የሚታሰቡት perceive የሚደረጉትን ነጥቦች ነው። ሁለተኛ ደግሞ ያው መቼስ ግልጽ የሆነው አንደኛው ችግር አምና 64 ጨዋታ ነው ያደረጉት። ረጅም season ነው የነበረው። የፕሪሚየር ሊግ ጨዋታ 38 ጨዋታ ነው አይደል? በ cup ውድድሮች ምን ያህል ብዙ እንደተጫወቱ ያሳይሻል። ይሄ ረጅም season ነው የነበረው። ከዛ በቂ ረፍት የላቸውም። 2 ሳምንት አንድ ሁለት የ pre-season ጨዋታ ብቻ አድርጎ ነው ወደ ፉክክር የሚመጣው። እዚህ ላይ እንደገና ብዙ turnover አለ። ብዙ የመጡ ብዙ የለቀቁ ተጫዋቾች አሉ። ግን ለእኔ እንኳን top three ከጨረሰ ነው የምለው። ቼልሲ አምና top four ውስጥ ጨርሷል፣ አራተኛ ነበር። Top three ከጨረሰ እና በ cup ውድድሮች ቻምፒየንስ ሊግ ላይ ጥሩ ከሄደ፣ በሌሎች የጥሎ ማለፍ ውድድሮች ላይ ጥሩ ከሄደ ፕሪሚየር ሊግ ባያሸንፍም ጥሩ season ነው እላለሁ። Binary አይደለም። አንድ ቡድን ስኬታማ ነው የግድ ፕሪሚየር ሊግ ማሸነፍ አለበት ብዬ አላምንም። ሌሎች ሶስት ውድድሮች አሉበት ቼልሲ። ግን አሁን የዓለም ዋንጫ ማሸነፍ ቼልሲ አካባቢ ያለውን expectation ከፍ አድርጎታል። ጋርናቾ ከመጣ፣ አንድ senior ተከላካይ ከመጡ expectation ኑ ከፍ ማለቱ አይቀርም። ስለዚህ የማሬስካ ቡድን በአምናው አይን አይደለም የሚታየው። ከስድስተኛ አይደለም የመጣው፣ ከኮንፈረንስ ሊግ ተሳታፊነት አይደለም የመጣው፣ ከዓለም ሻምፒዮንነት ነው የመጣው። ስለዚህ ሰዎች አሁንማ ለፕሪሚየር ሊግ በእድሜው ምንም ይሁን የቡድኑ አማካይ እድሜ ለፕሪሚየር ሊግ መፎካከር አለበት የሚል expectation መኖሩ አይቀርም። ሲቲን በተመለከተ ሲቲ መገመት በጣም አስቸጋሪ ነው። ያው ያለፈው የውድድር ዘመን የአማካይ ክፍሉ energy በሮድሪ መጎዳት ምክንያት፣ season ኑን በሙሉ ከሜዳ በመራቁ ምክንያት ትልቅ ቀዳዳ ተፈጥሮ ነበር። ፎደን ከአመት በፊት የፕሪምየር ሊግ ምርጥ ተጫዋች ነበር። አምና ጥላው ብቻ ነው የነበረው። ኤርሊንግ ሃላንድ ከ February እስከ May የመጨረሻዎቹን 3 ወይ 4 ወራት አራት የፕሪምየር ሊግ ጎል ነው ያስቆጠረው። ኤርሊንግ ሃላንድ አራት ጎል በ3 ወር በ4 ወር ያስቆጠረው። ብቃቱ በጣም ወርዶ ነበር መጨረሻ አካባቢ። ስለዚህ አንዳንዶቹ በ form፣ አንዳንዶቹ በብቃት እንደዚህ እንደ ፎደን እና እንደ ሃላንድ አይነቶች ተጫዋቾች ብቃታቸው ወርዶ ነበር። አሁን ባለፉት ዓመታት በሶስት ተከታታይ season ቢያንስ 89 ነጥብ ያገኘ የነበረ ቡድን 70 ነጥብ ላይ መድረስ አበሳ ነበር። ባለፈው ዓመት ድንገተኛ collapse ነው የነበረው። ግን አሁንም ቡድኑ ብዙ ለውጦች እያደረገ ነው። አዳዲስ ግብ ጠባቂዎች፣ ቢያንስ አዲስ ግብ ጠባቂ ያለው ጀምስ ትራፎርድ የመጀመሪያ ግብ ጠባቂ ሊሆን ይችላል። ብዙ ተከላካዮች አሉት። ግን ሮድሪ በድጋሚ ተጎድቷል። የሮድሪ fitness ደግሞ ባለፈው የውድድር ዘመን እንዳየነው የማንቸስተር ሲቲ ውጤት ላይ በጣም ትልቁ ነጥብ ነው የነበረው። ትልቁ ነጥብ ነው የነበረው። በነገራችን ላይ ሊቨርፑል ማሸነፍ ይገባው ነበር፣ ግን የሮድሪ መጎዳት፣ የአርሰናል አጥቂዎች በሙሉ መጎዳት advantage ነበር፣ መካድ አንችልም። ያው መሆን አለበት። አንዳንድ ጊዜ የሆነ ቡድን አደጋ ለአንቺ ትርፍ ነው፣ ግን እንደዛ ይሆናል አንዳንድ ጊዜ caveat ነው እሱ። ግን ሮድሪ በድጋሚ የጉዳት season የሚያሳልፍ ከሆነ ሲቲን መጠራጠር ሊገባን ነው ማለት ነው። አርሰናልን በተመለከተ ምናልባት ከትልልቆቹ አሰልጣኞች ሁሉ በእኔ እምነት ትልቁ pressure ያለበት አሰልጣኝ ሚኬል አርቴታ ነው። አሁን በፕሪሚየር ሊግ ካሉት አሰልጣኞች መካከል ሁለት አሰልጣኞች ብቻ ናቸው 5 ዓመትና ከዛ በላይ በኃላፊነት የቆዩት። አንደኛው ጓርዲዮላ ነው፣ 10ኛ season ኑን ይጀምራል። ሁለተኛው አርቴታ ነው። አንድ FA Cup ነው ያሸነፈው። ምንም እንኳ ባለፉት ጥቂት ዓመታት የዋንጫ ተፎካካሪ፣ ባለፈው ዓመት የቻምፒየንስ ሊግ semi finalist፣ የሊግ ካፕ semi finalist፣ የፕሪሚየር ሊግ ሁለተኛ ቢሆንም ሁለተኝነት በቂ የማይሆንበት ጊዜ ላይ ደርሰናል። አሁን ደግሞ ለሰበብም አይመችም። ምክንያቱም የ9 ቁጥር ጥያቄ ነበር። የ9 ቁጥር ጥያቄ በመጨረሻ መልስ አግኝቷል። መጥቷል ተጫዋች ቪክቶር ዮኬሬሽ። ማርቲን ዙቢሜንዲ የአውሮፓ ዋንጫ አሸናፊ ተጫዋች ነው። እዚህ ላይ ማዱዌኬ፣ ሞስኬራ፣ ኖርጋርድ አይነት ተጫዋቾች መጥተዋል። አሁን ሰበብ ለማቅረብ አይሆንም። Process ላይ ያለ ነው ለማለት አይሆንም። Process ኡ አልቋል። ለነገሩ የአርሰናል የዝውውር ባህሪም process ኡ አልቋል የሚል undertone ያለው ይመስላል። ለ process ለሂደት የሚሆን ተጫዋች እያመጡ አይደለም። ለአሁን ስኬት የሚሆኑ ተጫዋቾች ነው ያመጡት። በእያንዳንዱ ቦታ አሁን ሁለት ሁለት አስተማማኝ ተጫዋቾች አሉት። በዛ ላይ ሌሎቹ ቡድኖች የሌላቸው አርሰናል ያለው አንድ ቁም ነገር stability፣ መረጋጋት። ትልቁ ችግር ግን እኔ የአርሰናል ማጥቃት እንዴት progress ያደርጋል የሚለው ይመስለኛል። ባለፈው የውድድር ዘመን በጎል እድል ፈጠራ አምስተኛ ነበር። ከሊቨርፑል በ75 ያንስ ነበር ማለት ነው። በተቆጠረ ጎል በ17 ያንስ ነበር። ከራሱ ከአርሰናል ከአንድ season ጋር ከነበረው ካወዳደርን በ22 ያንሳል። ስለዚህ የአርሰናል ማጥቃት እንዴት progress ያደርጋል የሚለው በጣም ቁልፍ ነጥብ ነው። ዩናይትድን እንጨርስ። ዩናይትድ exciting የማጥቃት ዝውውሮች አድርጓል፣ ጥያቄ የለውም። ግን ለምሳሌ አማድ የግራ የቀኝ wing back፣ ብሩኖ ከካሰሚሮ ጋር አማካይ ክፍል ሌላ ተጫዋች ካለ ከካሰሚሮ ጋር የሚጣመረው ወይ ከኡጋርቴ ጋር የሚጣመረው 6 ቁጥር ከሌለ ማንቸስተር ዩናይትድ መከላከል ይችላል ወይ?
ዳሎ ነበር በቀኝ በኩል ይጫወት የነበረው አይደል? ዳሎ መጀመሪያ ተከላካይ ነው። አማድ መጀመሪያ የማጥቃት ተጫዋች ነው። እሱን እዛ ስታሰልፊ ጠንካራ ሰራተኛ ቢሆንም የዳሎን ያህል የመከላከል specialist አይደለም። ብሩኖ በጣም ጥሩ ተጫዋች ቢሆንም transition ለመከላከል የሚሆን የመከላከል nuance ያለው ተጫዋች አይደለም። ምክንያቱም አሁን 10 ቁጥር ሆኖ የሚጫወቱት ሁለት ተጫዋቾች የሚሰለፉ ተጫዋቾች ናቸው። የመጡት ተጫዋቾች ግን የሌሎቹንም ተጫዋቾች ቦታ ይወስናሉ። አማድ ሊሰለፍ ይችላል፣ ግን ብራያን ምቤሞ 70 ስትከፊው ሲከፈልበት ለቀኝ 10 ቁጥርነት መምጣቱ ግልጽ ነው። የበለጠ efficient ጨራሽ ነው። ኩኛ አምና ብሩኖ በተጫወተበት ቦታ ነው የሚጫወተው። አዲስ አጥቂ አምጥተዋል። Okay፣ ግን ሌሎቹ ቦታዎች ግን የአማድንና የብሩኖን ቦታ ያሸጋሽጉታል። ያኔ ትልቅ ችግር ይሆናል። Athletic የሆነ 30 40 ሜትር መከላከል የሚችል ወጣት አማካይ ካላመጡ በስተቀር አማድ ወደፊት ሲሄድ የቀኝ ተከላካይ ቦታ ላይ cover የሚያደርግ፣ ብሩኖ በባህሪው adventurous ተጫዋች ነው። Hero pass ኦች የሚያበዛ ተጫዋች ነው። ዝንባሌው ሁሉ በማንቸስተር ዩናይትድ በጣም ውጤታማ የሆነው በነጻነት ይጫወት ስለነበር፣ አሁን እንደዛ የሚሆን ከሆነ ያ ቦታ ማንቸስተር ዩናይትድ ማጥቃቱን እንኳ ሊያሻሽል ቢችል ተጨማሪ አማካይ ካላስፈረም እነዚሁ ናቸው ግብ ጠባቂዎቹ፣ ተከላካዮቹ፣ አማካዮቹ። ከፊት ብቻ ነው ለውጥ ያደረገው። ግን ችግሩ ከኋላም ነው የነበረው፣ ህመሙ ከኋላም ነው የነበረው። ስለዚህ እነዚህ ቡድኖች እንዴት እነዚህን ጥያቄዎች ይመልሷቸዋል የሚሉት ከየቡድኖቹ አንዳንድ ንጥል concern ኦችን አንስቶ ለማየት ብቻ ነው።
አዎ አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበር። ሌሎች ፕሮግራሞች ከአራዳ ኤፍ ኤም ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ ይሆንላችሁ።